صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف سليم بن سمير الحضرمي في كتابه سفينة النجاة في أول كتاب الزكاة رحمه الله رحمة واسعة. كتاب الزكاة ስለ ዘካ የመጣን ይጠቁማል ወይም ይገልጻል፣ ያብራራል አሉ። እኔ أحكام الزكاة فصل الأموال التي አስሉ ዘካን አስመልክቶ في الكتاب والسنة والإجماع يعني የተሰባሰቡበት ነው። أقيموا الصلاة وآتوا الزكاة ይላል። ዘካ ብዙ አይነት ይታያል። زكاة الأموال አለ፣ زكاة النفس አለ። قد أفلح من زكاها وقد خاب من دساها እያለ ሲል የገለጸው زكاة الأموال የገንዘብ ዘካ አለ። እዛውን የተፈለገው የገንዘብን ዘካ ነው። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك إلى آخر الآية ሲል የተናገረበት ምክንያት ይኖራል። ما نقصت صدقة من مال አሉ ነቢ صلى الله عليه وسلم። ገንዘብ ከዘካ የሚወጣለት ገንዘብ አይቀነስም ሲወጣለት ገንዘብን አይቀንስም ዘካ ብለዋል። አውፍ ሲል ደግሞ ዒዝን እንጂ ሌላ አይጨምርለትም ባሪያም ብለዋል። እዚህ ሀታም أحد أركان الإسلام الخمسة የሆነው ምንድነው? ዘካ ነው። ሙዓዝ ኢብኑ ጀበልን ወደ የመን ሲልኩት እንዳስተምር ከዛ ውስጥ አንደኛው ይህን እሺ ካሉህ ዘካ በእነሱ ላይ ግድ እንዳደረገባቸው ንገራቸው። تؤخذ من أغنيائهم وترد على فقرائهم ከሀብታሞቻቸው ተይዛ ወደ ድሃዎቻቸው የምትመለስ የሆነች የሚል የጠቆሙበት ምክንያት ይኖራል። طيب الأموال التي تلزم فيها الزكاة ዘካ የምትወጅብባት ገንዘብ ንብረቶች ستة أنواع ስድስት አይነቶች ናቸው። النعم أنعام ثلاثة ይባላል። ሶስት እንስሶች ግመልና ከብቶች ሁለት፣ ፍየልና በጎች በአንድ ነው የሚያዙት። እነዚህ ሶስቶቹ አንዓም ይባላሉ። ከነዚህ ውስጥ ከምን ያህል ምን ያህል ከምን ያህል ምን ያህል مبسوطة في كتب الفقه አጠር ያለ ስለሆነ ይሄኛው ብዙ መዘርዘር ስላልፈለጉ ወደ ሌላ ኪታብ ረመድ ማለት ይኖርብሃል ማለታቸው ለመጠቆም ያህል ነው። እኛም አሁን ቦታ የለንም ጊዜ የለንም ማለት ነው ለመዘርዘር በጣም በርከት ይላል። ኢንሻአላህ በሚቀጥለው ኪታብ ወደ ሹጃ ወይም ደግሞ ወደ ባፈድል ወደዛ ስንገባ የምናየው ሁኔታ ሊኖር ይችላል ማለት ነው። አላህ እድሜ ባለጸጋ ባልተቤት ያድርገንና النعم أنعام ሰላሳዎች ሶስት እንስሶች ወነቅዳን ከብርና ከወርቅ የዚህም ዝርዝር ራሱን የቻለ ይኖራል። ወይም ይህንንም እዛው የምናየው ሁኔታ ይኖራል። ከምን ያህል ምን ያህል የሚለውን ሁላ ጭምር ማለት ነው። ወልሙዓሸራት ዑሽር የሚወጣላቸው ከሆኑ ነገሮችም እንደዚሁ ከአስር አንድ የሚወጣላቸው ነገሮች ደግሞ ምንድናቸው? እነዚህ አዝሪቶች ወይም ደግሞ አዝመራዎች ማለት ነው። ዑሽር የሚወጣላቸው ሙዓሸራት። ሌላኛ አምዋሉ ቲጃራ ከንግድ ገንዘቦችም ላይ ከዑሩድ ቲጃራ እንደማለት ነው። ወደፊት ለመግለጽ አይነት እንትን ይሉታል። አምዋል ቲጃራ ማለት ዑሩድ ቲጃራ ሸቀጣ ሸቀጥ ለንግድ የቀረቡ ሸቀጣ ሸቀጥ እቃዎች ማንኛቸውም ቢሆን አላ ኺላፍ በይነ ዑለማ ዑለሞች መካከል ያው ያለ ኺላፍ ይኖራል። እነ ሼኽ አልአልባኒ እና መሳሰሎች እዚህ ላይ በዑሩድ ቲጃራ ላይ የለም ወደ ማለት ይመርጣሉ። ወይም ደግሞ በየኪታቦቻቸው ላይ ቀደም ዘካን ሲቆጥሩ ይህንን እንደ ባብ አድርገውን ቀደም አያስቀምጡትም። አልሙሂም ግን አርጃል አቅዋል ከቃላቱ ላይ የተሻለ ለው ላይ ያለ ቢባል የተሻለ ይሆናል እንደው ካለው ሁኔታ ሲታይ ማለት ነው። ገንዘብ መባሉ ስላልቀረ تؤخذ من أغنيائهم فترد على فقرائهم ካሉ በኋላ واتق دعوة المظلوم የሚያዘውን ነገር እዛ ላይ ዞር على كل حال ያው ሰፋ ያለ ኺላፍ አለ። ይሄም በሌላ ቦታ የምናየው ይሆናል።
ግልጽ የሆነ ሐዲስ عروض التجارة ላይ አለ ለማለት ይከብዳል ለማቅረብ ማለት ነው። طيب፣ وأموال التجارة وواجبها ነው የሚለው። ዋጅቡሃ የዘካ ግዴታው ربع عشر قيمة عروض التجارة፣ ለንግድ የቀረበ ከሆነ ሸቀጣ ሸቀጥ ንብረት ዋጋ የአንድ አስረኛውን፣ የዑሽሩን የአንድ አስረኛውን አንድ አራተኛ ነው የሚወጅበው። ግልጽ የሆነ ይመስለኛል። ለምሳሌ ለሸቀጥ የቀረበው عروض التجارة ማለት ለንግድ የቀረበ ሸቀጣ ሸቀጥ ገንዘብ ማለት ነው። እሱ ዑሽሩ ይወጣል። ለምሳሌ 100 ብር ከሆነ እንበል፣ የ100 ብር ዑሽር ስንት ነው? 10 ብር ነው ማለት ነው። ከመቶ አንድ ማለት ነው። ከመቶ አንድ 10 ነው። የሱ የዛ የአስሩ አንድ አራተኛ ምን ይሆናል ማለት ነው? 2 ብር ከ50 ሳንቲም ማለት ነው። ለሸቀጥ የቀረበው ንብረት ተገምቶ የሱ የዋጋው የአንድ አስረኛው አንድ አራተኛ ነው የሚወጀው ማለት ነው። ተጥቅል ዋጋው ዑሽሩ ይወጣለታል። ከዑሽሩ የሱ አንድ አራተኛ ይወጣል ማለት ነው። والركاز والمعدن፣ ሪካዝምና ማዕዲንም ላይ እንደዚሁ ዘካ ይወጅባል። ሪካዝ ማለት ጃሂልያ ቀብሮት የተገኘ ንብረት ማለት ነው። ሪካዝ ያኒ አስሉ ሪካዝ ማለት የተደለበ ድልብ የሆነ፣ በመቅበር ድልብ የሆነ ንብረት ማለት ነው። ይሄ ያው ቀባሪው በማይታወቅ ተቀብሮ ተገኘ፣ ታሪክ የለውም፣ የከሌ የለም፣ ጠፍ መሬት ላይ ነው ማለት የማንም የማይቆጣጠራት የሆነች ምድር ላይ ማለት ነው። ይህን ጊዜ ዘካላው ላይ ይወጅባል እንትን ይላል። ያ ከሆነ ደግሞ አህካሙ ለብቻ ኪታቢል ሙጠወል ረጃጅም በሆኑ ኪታቦች ላይ የተብራራ ስለሆነ እዛ ላይ እናየዋለን በስፋት። ማዕዲን ማለት ደግሞ ይሄ ደግሞ ማዕዲን ማለት የአንድ ነገር መገኛ ጥንቱ ማለት ነው። ለምሳሌ የብርና የወርቅ ማዕዲኖች ይባላል። ብርና ወርቅ ተቆፍሮ የሚገኝበት፣ ከአፈር ውስጥ የሚወጣበት የነፍሱ መከማቻ ቦታ፣ ሰው ቀብሮ ሳይሆን ዝም ብሎ በቃ ማዕዲን የሆነ ማለት ነው። ከሱም ላይ ዘካ የሚወጅበት ሁኔታ ይኖራል። የሱ እንዴት እንደው ዘካ አወጣጡ፣ ከይፍያው፣ ስርዓቱ፣ ሁኔታው ኢንሻአላህ ይሄን እዚህ ላይ ላለመዘርዘር የፈለኩት ለምን እንደው ታውቃላችሁ፣ እያንዳንዱን ሞራል ለመስጠት ለወደፊት ሰዎች ተከታትለው እውቀት ላይ ቆይማ እንደዛ ስለተባለ የሚቀጥለው ኪታብ ላይ እንዴት ነው የሚበራራው የሚለው ለመከታተል ለሰዎች ያኒ ሞራል ለመስጠትና ሌላ እንዳልሆነ ልታውቁ ይገባል ማለት ነው። ምክንያቱም እዚሁ ላይ ከተብራራ ያው ተብራርቶልኛል፣ እኔ አልፈልግም ከአሁን በኋላ ስለ ዘካ አለቀ የሚባለው ነገር እንዳይኖር ለሚለው ነው። ኢንሻአላህ እዚሁ ማብራራት የሚቻል ጉዳይ ነው፣ ቀላል ነገር ነው ማለት ነው። طيب፣ كتاب الصوم፣ ስለ ጾም የመጣን ጥርምጥን እያደረጉ ባጭር ባጭሩ አህካሞችን ወይም ደግሞ ህግጋቶችን እየገለጹ እያብራሩ ይገኛሉ። كتاب الصوم ስለ ጾም የመጣን አህካም ይጠቁማል፣ ይገልጻል። صوم رمضان كتب عليكم الصيام እያለ ከቁርአን ከሐዲስ ማስረጃ ይኖራል። ኢጅማዕም ሙስሊሞች የተስማሙበት ነው። ጾም በዓመት አንድ ወር ሙስሊሞች ላይ አላህ ግድ ያደረገው እንደሆነ ማለት ነው የሚታወቅ። طيب፣ الصوم لغة الإمساك እንደሚባለው የመከልከ شرعا يعني من المفطرات ከፈጅር ጀምሮ እስከ ፀሐይ መግቢያ የሚከለከለው ነገር ነው። فصل يجب صوم رمضان፣ ግድ ይላል ረመዳንን መጾም بأحد أمور خمسة፣ ከአምስት ነገሮች በአንድ፣ ከአምስት ነገሮች አንዱ ሲገኝ ረመዳን መጾም ግድ ሆነ ማለት ነው። أحدها አንደኛው بكمال شعبان 30 يوما፣ ጨረቃ ባልታየ ጊዜ በ29 ሲጠበቅ ሻዕባን ረመዳን ጨረቃ አልታይ ካለ የሻዕባን ወር 30 በመሙላቱ ረመዳን መጾም ግድ ይላል ማለት ነው። ነቢ صلى الله عليه وسلم ተጠይቀው فإن غمي عليكم، في رواية فإن أغمي عليكم فأكملوا عدة شعبان 30፣ የሻዕባንን ወር 30 ሙሉ ዳመና ከሆነባችሁ አልታይ ካላችሁ ሲሉ እንደተናገሩት። وثانيها ሁለተኛው برؤية الهلال ጨረቃም በማየት ይሁን في حق من رآه ባየው ሰውዬ ሁኔታ ላይ ሌላው ላይ አይወጅብም ሊሉ ነው። لا ይወጅባል። وإن كان فاسقا ፋሲቅ እንኳ ቢሆን ሰውየው። ይሄ ማለት ትንሽ እዚህ ላይ ያለ ችግር ምንድን ነው? في حق من رآه ነው እንጂ የሚወጅበው እሱ ካላየ ያየኸው አንተን አላየሁምና አልጾምም ማለት መብት አለው ማለትን ያስይዛል። لا ሸርዓ ሀገር ላይ ከሆነ በተለይ ለምሳሌ ምሳሌ እንበል በሸርዓ የሚተዳደር ሀገር መምለከት አልዓረቢየተ ስዑድያ እንበል። እዛ ጨረቃ አይተው ረመዳን ጨረቃ ተወልዷል ብለው ከተናገሩ ከተረጋገጠ ሁሉም ላይ መጾም ግዴታ ነው እንጂ في حق من رآه ብቻ እንጂ ሌላው ላይ አይወጅብም አይባልም ማለት ነው። طيب برؤية صوموا لرؤيته وأفطروا لرؤيته ብለዋል። በማየት ጹሙ በማየት አፍጥሩ ብለዋል። وثالثها ሶስተኛው بثبوته ሲጸድቅ ግድ ይላል። ጨረቃው ሲጸድቅ في حق من لم يره ባላየው ሰውዬ ሁኔታ ላይ ቅድሙን እየገለጹልን እያብራሩልን ነው። بعدل شهادة ዓዲል በሆነ ምስክር ቅድም وإن كان فاسقا ብለዋችኋል። ፍስቅናው ግን ከዓዲልነት የማያወጣው እንደማለት ነው ባጭሩ። ግን ያ ራሱ በመያቱ ነው ያሉት፣ በመያቱ ነው። ለዚህኛው ግን ለምስክር አይቻለሁ ሲለው የፋሲቅ ሳይሆን የዓዲል መሆን አለበት ሊሉ ነው። እዚህ ላይ ግን ሐዲሱ ضعيف ነው። ሰው ጨረቃ አየሁ አላቸው። أشهد أن لا إله إلا الله አሉት። نعم وأني رسول الله ጠየቁት። እንግዲያስ ቢላል አዚነ يصوم غدا የሚል ሪዋያ ነበረ። ለው ሐዲሱ የሚነካ ይመስለኛል። ልብ እንኳ አላልኩም። المهم ሰውየው ረመዳን ጨረቃ አየሁ ብሎ ካለ ግዴታ ያኒ ሰውየው ጥሩ ሙስሊም እስከሆነ ድረስ ማለት ያው ታማኝ መሆን ግድ ይላል። ዞሮ ፋሲቅ የሆነው ግን ለነፍሱ ይሁን እንጂ ሌላ ስለማይቀበሉት እንትን ሊል ይችላል ምናልባት። ورابعها አራተኛው بإخبار عدل ዓዲል ሰውዬ ሲያወራ بإخبار عدل رواية ዓዲል የሆነ ሰውዬ ሪዋያን ሲያወራ موثوق به የሚታመንበት የሆነ በሚያወራው ግድ ይላል ማለት ነው። መጾም አንድ ያወራው ሰውዬ ዓዲል ነው ሪዋያው ላይ ተጨማሪ موثوق به ነው የሚያወራው ሰው ነገር ታማኝ ነው። ስለዚህ ግድ ይላል ማለት ነው። سواء وقع في القلب صدقه أم لا እዛ ሰውዬ ላይ የሚያወራውን ወሬ ማመን ልብ ላይ ይግባም ተቀበለውም አትቀበለውም እንደማለት ነው። እመነውም አትመ سواء وقع في القلب صدقه أم لا ማመን በልብ ላይ ይከሰትም አይከሰትም ዓዲል እስከሆነ ድረስ موثوق እስከሆነ ድረስ መጾም ግድ ይላል። እንዲህ አይነት ሰውዬ ካወራ ነው። طيب أو غير موثوق به عدل ሪዋያ ነው። ሪዋያ ላይ ታማኝ ነው፣ ግን غير موثوق به ነው። ታማኝ አይሆንም ማለት ነው። አንዳንድ ጊዜ ግን ሰውየው ዓዲል ነው፣ ግን ሪዋያ ላይ ታማኝ ላይሆን ይችላል። እንደዚህ ከሆነሳ إن وقع في القلب صدقه ልብ ላይ ታማኝነት ጥሩነቱ እምነት ከገባ መጾም ግድ ይላል። ካልገባ ግን موثوق ስላልሆነ አንተ ዘንድ አትጾምም ሊሉ ፈልገው ነው። على كل حال ዛሬ ብዙ እንዲህ አይነቱ ብዙ አያስቸግርም። ብቻ ያቆሙ ሰዎች በተለይ ሸሪዓ የሚቆሙበት አለበት ሀገር ላይ ብቃት ያላቸው ሰዎች እስላማዊ መንግስት አቋቁሞ ያስቀመጣቸው ስላሉ መጥላው አንድ እስከሆነ ድረስ ማለት ፀሐይ መውጫው አለራጅ የፀሐይ መውጫውና መግቢያው እንደ ሮቦች እና እንደኛ ሳይለያይ ማለት ነው። እንደዛ ከሆነ ያው ጾም ግድ ይላል። እኛ እንኳ በሀገራችን ባናይ ባዩት ሰዎች ሀገር ላይ ተከትለን የመጾሙ ኃላፊትና እኛ ላይ መሳሪያውን ለማየት ባን እንኳ ወይም ምናልባት ኖሮ እንኳ ላው ላይ ያሉት ሰዎች ታማኝ አይደሉም የሚል ጥርጣሬ ቢያድርብን እንኳ የማንጠራጠራቸው የሆኑ ሰዎች ኃላፊትና ስለወሰዱ እስላማዊን በመምራት ወይም ደግሞ በማስተዳደር ወይም ደግሞ ተግባር ላይ በመዋል ኃላፊነት የወሰዱ ሰዎች አሉ። من العجب የሚገርመው ነገር እዚህ ላይ እግር መንገድ ሊወሳ የሚገባ ነገር ይኖራል። እሱ ምንድነው? በተለይ ረመዳንን ጨረቃ አስመልክቶ ሳዑዲ አረቢያ አወጀች አላወጀችም ይላሉ። እዛ ላይ በጣም ይቀበሏታል፣ ይቀበላሉ። በሌላ ነገር ላይ ሲሆን በቃ የሆነ ምን ዑለማ አለ፣ ፋሲቆች ናቸው፣ የመንግስት ዑለማ ናቸው፣ ስማቸውን ለማጥቆርና ወይም ደግሞ ለማደበስበስ የማይደረግ ወይም ደግሞ የማይሰነዘር ቃላቶችና ምክንያቶች እንደሌሉ የማንዘነጋበት ሁኔታ ይኖራል። ያኒ ومن العجب የሚገርመው ነገር ቢኖር ምንድን ነው? ሊገደፍ የሚገባው ጉዳይ ቢኖር እንደው በዓለም ሸሪዓውን ተግባር ላይ ማዋልና አለማዋል ራሱን የቻለ ነው። እንቶ እዛ ውስጥ ተፍሲል አንግባ ማለት ነው። ግን በሸሪዓ እንተዳደራለን ብሎ በዓለም ያወጀ ማን ነው? ያኒ المملكة العربية السعودية ነች። حفظها الله ورعاها፣ ይጠብቃት፣ ወደፊትም አላህ ያቅናትም ኢንሻአላህ። ይሄ እንዲህ አይነት በዓለም በሸሪዓ ተግባር ማድረግና ለማድረግ ተውት፣ እዚህ ውስጥ አንግባ። በእንዲህ አይነቱ ሁኔታ ያወጀ እንሰራለን ብለው መመሪያችን ነው ብለው ያስቀመጡ ሰዎች እንዲህ አይነቶቹን መገደፍ ይሻላል ወይም ጥቃቅን የሆነ ስህተቶችን እየበረበሩ ወይም ደግሞ እየፈለጉ ማነወር ነው የሚሻለው? العجب የሚገርም ነገር በቃ ለሙስሊሞች የቆመ ቱርክ ይላሉ። من العجب የሚገርመው ነገር ማለት ነው። ሴቶቻችንና ህፃኖቻችንን በፊልም ያበላሸ ቱርክ እንጂ ሌላ የለም። ሴቶች ሙሰልሰል የሚባል የቱርክ ነው አብዛኛው ማለት ነው። من العجب ወደ አቂዳው የምትመለከተው ዓለማ ላይ እስልምና እናንተ ሲጠየቅ الله المستعان ተውት፣ እዚህ ውስጥ አለመግባት ይሻላል። ብቻ ያለው ሁኔታ ለዛሂሩ እንግዲህ ያለው ሁኔታ እንዲህ አይነት በቃ ትልቅ ለዲን አስተዋጽኦ ወይም ደግሞ ተግባር ወይም ደግሞ ወይም الله المستعان እንግዲህ ከበድ ያለ እንቅፋት ነው ማለት ይቻላል። ይሄ እንዲህ አይነት ሁኔታ ይኖራል። አላህ እንግዲህ طيب إن وقع في القلب صدق وخامسها አምስተኛው بظن دخول رمضان بالاجتهاد በኢጅቲሃድ ረመዳን መግባትን ሲጠራጠር ረመዳን መጾም ግድ ይልበታል። በምን አይነት ሁኔታ ሆኖ فيمن اشتبه عليه ذلك በተመሳሰለበት ሰውዬ ላይ ለሱ ይሄ ማለት ምሳሌ በምን ይከሰታል ቢባል እስር ቤት ገባ፣ ብቻውን ታሰረ እንበል፣ ሰው የለም፣ ተውት፣ ባጠገቡ ቴሌፎን የለም፣ አያስደውሉትም፣ አያገናኙትም። እንግዲህ ያ ወር ጠፋው ምን እንደሆነ በግምት ነው እንትን የሚለው ማለት ነው። ወይም ጨለማ ውስጥ ነው፣ ሌት ይሁን ቀን ይሁን አያውቀውም፣ ገብቶ ሊሆን ይችላል የሚል ግምት ካለበት ረመዳን መጾም በሱ ላይ ግድ ይሆንበታል ማለት ነው። طيب فصل شروط صحته ጾም ጥሩ የሆነ ዘንዳ መስፈርት أربعة أشياء አራት ነገሮች ናቸው። አንደኛ የመጀመሪያው እስልምና ነው። ኢስላሙን እስልምና ነው፣ ሙስሊም መሆን። ካፊር ላይ ጾም የለም። ቢሰራ እንኳ ካፊር ስራው ተቀባይነት የለውም። ሁለተኛ وعقل አይምሮ የሚሰራ መሆን ነው። ተቃራኒው እብደት ማለት ነው፣ ወይም አይምሮ ቀውሰት ማለት ነው። ይህ ላይ ተቀባይ رفع القلم عن المجنون حتى يفيق። ሶስተኛ ونقاء عن نحو حيض ተሐይድና ተመሰል ነገሮች መጥራት። ነህው ሲልክ ሐይድን ብቻ ሲጠቅሱ ከዛ በኋላ ወሊድ ደምን አለ ማለት ነው። ለምሳሌ ያን እንድትረዳ ነው። طيب وعلم ማወቅ ነው። بكون الوقت قابلا للصوم ወቅቱ ለመጾም የተቅጣጨ መሆኑን ማወቅ ነው። ይህ ማለት ምን ማለት ነው? ጨረቃ መወለዱ ማወቅ ማለት ነው። طيب فصل شروط وجوبه خمسة ለመውጀቡ መስፈርት ረመዳን አምስት ነው። እስላሙን ቅድም ያልነው ነው። ወተክሊፍ የሌላ ነው፣ አቅመ አዳም መድረስ። فمن شهد منكم الشهر فليصم شهد ማለት አቅመ አዳም የደረሰ የወጀበበት እንደማለት ነው። طيب وإطاقة መቻል الذين يطيقونه يعني የማይችሉት ሰዎች ላይ ያው ፊዲያ እንዳለ ሼኽ ወሸይኹኻ ሽማግሌ ወንድ ሴት መጾም የማይችሉ ወይም ደግሞ يعني በሽተኛ እንደ ምግብ በየሰዓቱ ካልበላ እንደ ሱከር በሽታ ያለበትን ይመስል መዋል የማይችል የሆነ መሳሰል ነገሮች ላይ ጣቃ ስለሌላቸው በልተው ያበላሉ በዛ ልውጫ ማለት ነው። ሲሓ ጤንነት አለመታመም فمن كان منكم مريضا أو على سفر فعدة من وإقامة ነዋሪነት ሙሳፊር አለመሆን ማለት ነው። አሁን የጠቆምኩት አያ ይሆናል ማስረጃ ማለት ነው። طيب فصل أركانه ثلاثة የጾም መሰረት ሶስት ነው። نية الليل ሌሊት መነየት ጾም የለም لمن لم يفرضه من الليل ብለዋል። رواية لمن لم يبيته من الليل ብለዋል። ሌሊት ማሳደር አለበት ነይቶ ማለት ነው። ለዋጅብ ነው ባይሆን ለሱና على الراجح ለዋጅብ ነው፣ ለሱና በፈጀም መነየት ይችላል። في كل يوم በየቀኑ ሁላ መነየት في الفرض በዋጅብ። ይሄ አቡ ሐኒፋ ለረመዳን የመጀመሪያ ቀን ተነየተ ለ30ውም ይበቃዋል በየቀኑ ነይት አይባልም ይላሉ። لا والراجح ኢባዳ مستقل ነው አይደል? እያንዳንዱ ቀን ለምሳሌ አንድ ሶላት የሚያልቀው መቼ ነው? ሲያሰላምት ነው አይደል? አንድ ቀን ጾም የሚያልቀው መቼ ነው? ሲያፈጥር ነው አይደል? የነገው ሌላ ሌላ ነው ማለት ነው፣ ሌላ ኢባዳ ነው። ስለዚህ ለየቀኑ على قول الراجح ያው መነየት ግድ ይላል ማለት ነው። الفرض وترك مفطر አፍጣሪ ነገሮችን ማቆም ነው መተው፣ ذاكرا አውቆ እንዳያፈጥር ረስቶሳ من أكل ناسيا من أكل أو شرب ناسيا ትዝ ሲለው ያቁም ይሙላ ጾሙን فإنما أطعمه الله وسقاه ብለዋል ነቢ صلى الله عليه وسلم። ያበላው ያጠጣው አላህ ነው ብለዋል። ሙኽታር መርጦ ተገዶ ቢበላ አያፈጥርም ማለት ነው። لمن أكره وقلبه مطمئن بالإيمان እዛ ክህደትን አስመልክቶ ሲናገር እዚህም ማቅጣጨት ይቻላል። غير جاهل ጃሂል ሳይሆን معذور غير جاهل معذور አለክ ባይሆን ጅህልናው ዑዝር የሚሰጠው መሆን አለበት። ዑዝር የሚሰጠው የማይሰጠው ጅህልና ከሆነ ይሄ ነገር አይሆንለትም ሊሉ ነው። ዑዝር የማይሰጠው ጅህልና አለ። ሰውየው ሁልጊዜ አላወቅኩም ማለት የለበትም። ቁጭ ብሎ መብላት መጠጣት እያወቀ ሌሎች መጽሐፎችን እያነበበ ተመቻችተውለት ነገሮች ሁላ ማለት ነው። ድሎት ምቾት ሆኖ የሚቀራው የሚያነበው የሁለ ነገሩ በቤቱ በእጁ በሞባይሉ ላይ ሁሉም ተዘጋጅቶለት ጃሂል ነኝ ብሎ ቢል ያስቸግራል ማለት ነው። ወይም ለምሳሌ አንድ ሸሪዓ የቆመበት ሀገር ላይ ሸሪዓ ያለበት የተመሰረተበት ሀገር ላይ ዑዝር አለው ብሎ ለማለት ይከብዳል። እንደዛ ይመስል ማለት ነው። ያኒ ጃሂል ማዙርን ሲልክ ይህን ይመስል ማለት ነው። ምሳሌ መውሰድ ትችላለህ። የተለያዩ ነገሮችን ማስቀመጥ ማለት ነው። ወሳኢሚን ያው ሊጾም ነው ደግሞ ጾመኛ መሆን አለበት ነው። ያው አርካኑ እንግዲህ صائم። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.